ጴጥሮስ ለጳዊ ሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች በያላችሁበት ጽንፈ ምድር እንደምናላችሁ፣ እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ዛሬም የሐዲስ ኪዳን ተከታታይ ትምህርታችንን የቅዱስ ሉቃስን ወንጌል ነው የምናየው። ዛሬ የምናየው የሉቃስ ወንጌል ምዕራፍ 4ን እንመለከታለን። በምዕራፍ 4 ውስጥ ምን አለ፣ ስለምን ይናገራል የሚለውን በዝርዝር እሱ እንመለከታለን። እንግዲህ ምዕራፍ 4 ያው ምዕራፍ 3 ተጠመቀ ብለናል። ተጠመቀ ካለ የሚቀጥለው ያው ተጠምቋል፣ ዋለም አላደረም፣ ገዳመ ቆሮንቶስ ገባ ነው። ጾምን ነው የሚነግረን። ማቴዎስም እንደዚያው ነው የሚሄደው። ማቴዎስና ሉቃስ ተቀራራቢነት አላቸው። ለየት የሚለው ማቴዎስ አብዝቶ ይጽፋል፣ ሉቃስ ደግሞ ቀነስ አድርጎ ይጽፋል። ከሉቃስ ደግሞ ማርቆስ ቀነስ አድርጎ ይጽፋል። ከዚያ ዮሐንስ ይቀንሳል ማለት ነው። እና ሰፊና እንደገና በትንሹ የጻፉና በዝርዝር የጻፉ የሚለውን ነው። እና የሉቃስና የማቴዎስ ተመሳሳይ ያለው ምዕራፍ 4 ላይ ገዳመ ቆሮንቶስ ለመጾም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መሄዱን ነው። ጾመ ስንል አርአያ ነው። እንግዲህ ክርስቶስ ጾሞ የሚቀልለት በደል የለም። ክብር ይግባውና በደል የለበትም። የዓለምን ሁሉ በደል ተሸክሞ ዓለምን ነፃ ያወጣ እውነተኛ ፈራጅ አምላክ ስለሆነ፣ ታዲያ ለምን ጾመ ካስፈለገ ለጽድቅ ሳይሆን የጾመው ጾመ እግዚእነ አርአያ ዚአሁ ከመ ይሃበነ። ታላቁ ሊቅ ቅዱስ ያሬድ ምን አለ? ጌታችን ጾመ። ለምን ጾመ የሚለውን ሲመልሰው ደግሞ የእሱን አርአያ ተከትለን እንጾም ዘንድ የሚል መልስ ይሰጣል ማለት ነው። ስለዚህ ጌታችን የተጠመቀው ጥር 11 ቀን ማክሰኞ ከሌሊቱ 10 ሰዓት ነው። በቤተክርስቲያኗ አስተምሮ መሰረት ጥር 11 ቀን ማክሰኞ ሌሊት 10 ሰዓት ተጠምቋል። ከተጠመቀ በኋላ አልዋለም አላደረም። ወእምዝ ወሰዶ መንፈስ ገዳመ ብሎ ከዚህ በኋላ መንፈስ ቅዱስ አነሳሳውና ወደ ገዳም ሄደ ብሎ በገዳመ ቆሮንቶስ ወይም በቆሮንቶስ ምድረ በዳ 40 መዓልት 40 ሌሊት መጾሙን ይናገራል። ምዕራፍ 4 ይሄን ነው የሚለው። እንዲህ ብሎ ይጀምራል። ወመልአ መንፈስ ቅዱስ ላዕለ እግዚእ ኢየሱስ። እዚህ ላይ ሉቃስ መንፈስ ቅዱስ አደረበት ይላል። ማቴዎስ ደግሞ ወእምዝ ወሰዶ መንፈስ ገዳመ፣ መንፈስ አነሳሳውና ወደ ገዳም ሄደ ይላል። አደረም ብንል መንፈስ አነሳሳውም ብንል ሌላ እሱን የሚያነሳሳ ወደ ፈለገው ቦታ አስነስቶ የሚወስደው የሚያዘው አካል አለ ማለት ሳይሆን መንፈስሰ ስምረቱ ይእቲ ብለው ተርጉመውታል። መንፈስ ማለትም የራሱ ፈቃዱ ማለት ነው። በፈቃዱ ሊጾም ሄደ ነው። እንግዲህ እግዚአብሔር ከሰማይ ወረደ ስንል ያስገደደው የለም። በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ዓለምን ለማዳን እግዚአብሔር መምጣቱ ይታወቃል። ዮርዳኖስም ሄዶ ተጠመቀ ስንል አስገዳጅ የለውም። ራሱ ሄዶ ነው የተጠመቀው፣ በራሱ ፈቃድ ነው። ያለ ራሱ ፈቃድ ማንም አስገድዶት በዚህ ምድር ላይ ያደረገው ነገር የለም። ትልቁ መሰረታዊ ነገር ምንድን ነው ከተባለ የራሱ ፈቃድ ነው። በራሱ ፈቃድ ነው የመጣበት ዓላማው በፈቃዱ እንጂ አስገድዶ ያመጣው ምንም የለም። ስለዚህ ገዳምም ገባ ስንል ወደ ቆሮንቶስ ምድረ በዳ ሄደ ለጾም ስንል በራሱ ፈቃድ ማለት ነው። ፈቅዶ በራሱ ፈቃድ ማለት ነው። ይቀጥልና ወተመየጠ እምዮርዳኖስ፣ ከዮርዳኖስ ተመልሶ ወሰዶ መንፈስ ገዳመ፣ መንፈስ አነሳስቶት ወይም በስምረቱ በፈቃዱ 40 መዓልተ ወ40 ሌሊተ በገዳመ ዮርዳኖስ 40 መዓልት፣ በገዳመ ቆሮንቶስ 40 መዓልት 40 ሌሊት ጾመ ነው እያለን ያለው። በዚያም በሚጾምበት ጊዜ ደግሞ ኢበልዐ እክለ ወኢሰትየ ማየ፣ ውሃም አልጠጣም እህልም አልበላም። ከቆመ ሳይቀመጥ ከዘረጋ ሳይታጠፍ ብለውታል ሊቃውንቱ። 40 መዓልት 40 ሌሊት ጾመ። ሰይጣንም በዚያን ጊዜ ለፈተና ቀረበ፣ ይፈትነው ዘንድ ቀረበ ነው የሚለው። ኢበልዐ ወኢሰትየ አልበላም አልጠጣም ምንተኒ በውእቱ መዋዕል በዚህ በእነኛ ወራት ማለት ነው፣ ወይም በእነኛ ቀኖች 40 መዓልት 40 ሌሊት እስከሚፈጸም ወተፈጺሞ እማንቱ መዋዕል ርህበ፣ እነኛ ሲፈጸሙ ተራበ ይላል። ተራበ የሚለው ቋንቋ ሲተረጎም እግዚአብሔር በባህሪው ረሃብ የለበትም። ግን ረሃብ የሚስማማውን ስጋ ተዋህዶ መጥቶ ነበርና ተራበ ይላል። መራብ ግድ ነው። ምክንያቱም ደግሞ ሰው ሆኖ መጥቷልና ሰው ሆነ ካልን ተራበ የሚለው ግድ ነው። በአዲስ ኪዳን ትምህርት ተራበ፣ ተጠማ፣ ደከመ፣ መንገድ ሄደ፣ ይህ እነኚህ ነገር ሰገደ፣ ጾመ፣ ጸለየ የሐዲስ ኪዳን ትምህርት መገለጫዎች ናቸው። በባሕርየ መለኮቱ በብሉይ ኪዳን እንደዚህ አይነት ትምህርት የለም። በባሕርየ መለኮቱ አይስማማም ይሄ ነገር። ግን ወደዚህ ምድር መጣ ስንል የእኛን ስጋ መራብ፣ መጠማት፣ መድከም፣ መውጣት፣ መውረድ የሚስማማውን የእኛን ስጋ ተዋህዷልና ይህንን ባያደርግ ደግሞ አይ ምታት ነው እንጂ እግዚአብሔር ሰው አልሆነም የሚሉ ነበር መናፍቃን። ስለዚህ ያን መንገድ ለመዝጋትም እግዚአብሔር ያው ላጠይቆ ትስፊት ማለት ነው ስጋ እንዴት ተዋህደ ለማጠየቅ ተራበ ይለዋል። ወይቤሎ ሰይጣን፣ ሰይጣኑም እንዲህ አለው፣ እመሰ ወልደ እግዚአብሔር አንተ በል ዝንቱ እብን ይኩን ህብስተ። የመጀመሪያው ፈተና እንግዲያውስ አንተ እግዚአብሔር ነኝ ካልክ ወይም የእግዚአብሔር ልጅ ከሆንክ ይሄ ድንጋይ እንጀራ ይሁን ወይም ዳቦ ይሁን አድርገው እስኪ ያለው ፈተና ነው። አውሥአ እግዚእ ኢየሱስ ጌታችን መለሰ ወይቤሎ ጽሑፍ ዘይብል ጽሑፍ እንዲህ ይላል፣ አኮ በህብስት ክመ ዘይሐዩ ሰብእ አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር። ሰው በምግብ ብቻ ይኖራል ተብሎ አልተጻፈም፣ በእግዚአብሔር ቃልም ጭምር እንጂ ወይም ከእግዚአብሔር በተገኘ በእግዚአብሔር ቃል ይኖራል እንጂ በምግብ በእንጀራ በዳቦ ብቻ ይኖራል አልተባለም ብሎ መልስ ሰጠው ለዚህ ነገር። ይሄ በምግብ ፈተና መጥቶ ሊፈትነው። ከዚያ ቀጥሎ ወአዕረጎ ሰይጣን ውስተ ደብር፣ አሁን ደግሞ ወደ ረጅም ተራራ ወሰደውና ወደ ረጅም ተራራ ውስተ ደብር ነዋኅ ወደ ረጅም ተራራ ወአርአዮ መንግስታተ ኩሉ ዓለም የዓለም መንግስታት ሁሉ አሳየው ከመ ኢምንትኒ ምንም እንዳልሆኑ። ወይቤሎ ሰይጣን ዘንተ ኩሎ ምኩናነ ለከ እሁበከ ይህን ሁሉ የዓለም ግዛት ለአንተ እሰጥሃለሁ። ወዘንተኒ ክብረ ይህንንም ክብር እስመ ሊተ ተውህበ ወለዘፈቀድኩ እሁቦ ይሄ ሁሉ አደርግ ዘንድ ተሰጥቶኛል ስልጣን አለኝና የዓለምን ሁሉ ብዕል መንግስት ይህን ሁሉ ክብር ለአንተ እሰጥሃለሁ፣ ለአንተ እሰጥሃለሁ። ወእምከመ ሰገድከ ሊተ ከሰገድክልኝ ብሎ ጥያቄ አቅርቧል። ስገድልኝና ይህን ሁሉ ልስጥ ብሎ ሰይጣን ፈተና አቅርቦለታል። ሊተ አንተ ቅድሜ ለከ ይኩንከ ኩሉ። ወአውሥአ እግዚእ ኢየሱስ ጌታችንም እንዲህ ብሎ መለሰለት፣ ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ሂድ ከኔ፣ ጽሑፍ እንዲህ ብሎ ተጽፏል፣ ለእግዚአብሔር አምላክከ ትስግድ ወኪያሁ ባሕቲቶ ታመልክ፣ እግዚአብሔር አምላክን ትሰግድለት ዘንድ እሱን ብቻ ታመልክ ዘንድ ተብሎ ተጽፏል ብሎ መለሰለት። ሁለተኛ በዚህ ድል አደረገው። ሶስት ጥያቄዎች ናቸው። ይቀጥልና ሶስተኛው ወወሰዶ ኢየሩሳሌም ወአቀሞ ዲበ ርእሰ ማእዘንተ ቤተ መቅደስ፣ በቤተ መቅደሱ አደባባይ ላይ ወደ ተራራ አወጣውና በልዕልና ላይ አቁሞ ወይም በአደባባይ አቁሞ ወይቤሎ እመሰ ወልደ እግዚአብሔር አንተ ዕረድ ለሊከ ታሕተ እምዝየ ወተወረው፣ እስኪ አንተ ከዚህ ራስክን ዝቅ አድርግና ወደ ታች ተወርወር፣ እስመ ጽሑፍ እንዲህ ብሎ ተጽፏልና ከመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ ወበእደዊሆሙ ያነሥኡከ ከመ ኢትትዐቀፍ በእብን እግርከ፣ በእግርህ በእንቅፋት እንዳይደናቀፍ እንዳይወድቅ መላእክቱ ስላንተ ያዝልሃል ይጠብቅሃል ተብሎ ተጽፏልና እስኪ ራስክን ወደ ታች አውርድና ከገደል በታች ወይም ከተራራ በታች ወርደህ ውደቅና እነሱ ሲታዘዙ ሲያገለግሉ ልይ ብሎ ይህን ጥያቄ አቅርቦለታል። አውሥአ እግዚእ ኢየሱስ ጌታችንን መለሰ ወይቤሎ እንዲህ አለው፣ ተብሂለ ኢታምክሮ ለእግዚአብሔር አምላክከ፣ አምላክህ እግዚአብሔርን አትፈታተነው ተብሏል። ወፈጺሞ ሰይጣን አመክሮቶ በኩሉ ኀደጎ እስከ ጊዜሁ፣ ከዚያን ጊዜ ጀምሮ ሰይጣን ፈተናውን አቆመና ጠፋ ይላል። ይሄ አጠቃላይ ጌታችን በጾሙ ጾም የሚጠቅመው ለዚህ ነው። እሱ ጾሞ ሰይጣንን ድል አደረገው። ብዙ ፈተናዎች ቀርበዋል። ፈተናውን ድል ማንኛውም ሰው በጾም የሰይጣንን ፈተና ድል ማድረግ እንደሚችል አስረግጦ በትምህርት ብቻ ሳይሆን በተግባር ጌታችን አሳይቶናል። ጾም ጥቅሙ ምንድን ነው? በማርቆስም ላይ ሲናገር አንዱ ሰይጣን ያደረበት ሰው ነበረ። ከዚህ ሐዋርያት ሂደው እነሱ ማቴዎስ፣ ማርቆስ ጽፈውታል። ሂደው ለማውጣት ሞከሩ ሐዋርያት፣ ነገር ግን አልቻሉም። ወደ ጌታችን ቀረቡና በይነ ምንት ስእነ አውጽኦቶ ለዝንቱ ሰይጣን፣ ይህን ሰይጣን ከሰውየው ለማውጣት ለምንድን ነው የተሳነን ብለው ክርስቶስን ጠይቀውታል። ስለ ሃይማኖታችሁ ጉድለት ነው ካላቸው በኋላ እንደውም ምን አላቸው? ኢይወፅእ ዝንቱ ዘመድ ዘእንበለ በጾም ወበጸሎት፣ ከጾምና ከጸሎት ውጭ እንዲህ አይነት ዘመድ አብሮ የተዋሃደ ሰይጣን ሊወጣ አይችልም ብሎ በጾምና በጸሎት ሰይጣንን ሰው ድል ማድረግ እንደሚችል፣ በውስጡም የተቆራኘ ካለ ማስወገድ እንደሚችል ደግሞ ሰይጣንን ደግሞ ማቃጠልና ራስን ከሰይጣን ቁራኝነት መጠበቅ የሚቻለው በጾም በጸሎት እንደሆነ፣ ድል ማድረግ የምንችለውም ሰይጣንን በዚህ መንገድ በጾም እንደሆነ አስረግጦ ነግሮናል ማለት ነው። ይቀጥልና ከዚያ በኋላ በእንተ ቀዳሚ ስብከቱ፣ የመጀመሪያ ስብከቱን ይነግረናል። ወተመይጠ እግዚእ ኢየሱስ በኃይለ መንፈስ ቅዱስ ወሖረ ገሊላ ወተሰምዐ ነገሩ ውስተ ኩሉ በሐውርት። ጌታችን ከዚያ በኋላ ያንን ጾሙን ከጨረሰ በኋላ 40 መዓልት 40 ሌሊት ጾሞ ቀጥታ የመጣው ወዴት ነው? ወደ ገሊላ ወደ ሀገሩ ነው። እንደውም ወደ ዮርዳኖስ ሂዶ ዮሐንስን አገኘው ነው የሚለው በዮሐንስ ወንጌል ምዕራፍ 1 ቁጥር 35 ላይ። ከጾሙ በኋላ ተጠምቆ ከዮሐንስ ጋር ተለያዩ። ዮሐንስ ትምህርቱን ማስተማር ቀጠለ። ክርስቶስ ገዳመ ቆሮንቶስ ገባ። ጾሙን ከጨረሰ በኋላ ሰው ጋር ሳይገናኝ ወደ ዮሐንስ ነው የመጣው። ዮሐንስ ባየው ጊዜ የዓለምን ኃጢአት የሚያስወግድ እነሆ የእግዚአብሔር በግ ብሎ ለተማሪዎቹ ለሕዝቡ መንገሩን ማስረዳቱን ርዕሱን ይነግረናል፣ ይመክረናል፣ ያስተምረናል ማለት ነው። ስለዚህ አሁን ወደ ናዝሬት ገሊላ ሂዶ መገለጡን ነው። ከጾሙ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚያ በናዝሬት ገሊላ መገለጡን። ወይሜህሮሙ በኩሉ ምኵራባቲሆሙ ወያነክሩ ምህሮቶሙ ወይሴብሕዎ ኩሉ፣ ሁሉ እያመሰገኑት ማስተማሩን ያደንቁ ነበር፣ በምኩራባቸው እያስተማራቸው። ወያነክሩ ምህሮቶሙ ወይሴብሕዎ ኩሉ፣ ሁሉም ደግሞ ማስተማሩን አድንቀው ደስ ብሏቸው ያመሰግኑት ነበር። ወሖረ ናዝሬተ ኀበ ተሐንጸ ወቦአ ምኵራበ፣ ወደ ተወለደበት ናዝሬት ሂዶ በዚያም በምኩራብ ገባ። በዕለተ ሰንበት በከመ ያለምድ ወተንሥአ ያንብብ፣ በየሰንበቱ በምኩራብ ሁሉ እየገባ ያስተምር ነበር። ሰንበት የሚለው ቅዳሜ ሰንበትን ነው። ያስተምር ነበርና በሚያስተምርበት ጊዜ ትምህርቱን አደነቁ፣ አመሰገኑትም። ወወሀብዎ መጽሐፈ ኢሳይያስ ነቢይ ወከሢቶ መጽሐፈ ረከበ መካነ ኀበ ጽሑፍ ዘይብል፣ የኢሳይያስን መጽሐፍ አንብብ ብለው ሰጡት። እርሱም ያንን ገልጦ በሚያነብበት ጊዜ እንዲህ የሚል አገኘ። መንፈሰ እግዚአብሔር ላዕሌየ ዘበእንቲአሁ ቀብአኒ እዜንዎሙ ለነዳያን ፈነወኒ። እነሆ ነዳያንን በመንፈስ ነዳያን የሆኑትን ወንጌል እሰብክላቸው ዘንድ ለእነሱ ላከኝ። ከወንጌል የተራቆቱ ከወንጌል እውቀት የደኸዩ ሰዎችን ማለት ነው ሲተረጎም። ይሄ በትንቢተ ኢሳይያስ 61 ምዕራፍ ላይ የተጻፈውን እርሱን ነው እያነበበ ያለው። ወእስብክ ሎሙ ግዕዛነ ለፄዋን፣ እነሆ በሰይጣን የተማረኩትን ለእነሱም ግዕዛን ነፃነትን እሰብክላቸው ዘንድ። ወአስተፍሥሖሙ ለሕዙናን፣ እነኛም ያዘኑትንም አስደስታቸው ዘንድ በወንጌል። ይርአዩ ዕውራን፣ ዓይነ ስውራን ያዩ ዘንድ ማለቸው ልባቸው የታወረ ወደ ወንጌል ብርሃን ጎዳና ይመጡ ዘንድ። ወአንግፎሙ ለግፉዓን፣ ወአንግፎሙ ለግፉዓን ወእፍትሖሙ ለሙቁሓን ወእፈውሶሙ ለቍሱላነ ልብ፣ እነሆ የተገፉትንም እነሱንም ከግፈኞች እታደጋቸው ዘንድ፣ የታሰሩትንም እፈታቸው ዘንድ። ወእፈውሶሙ ለቍሱላነ ልብ፣ ልባቸው የቆሰለውንም በወንጌል አጽናናቸው ዘንድ። ወእስብክ ዓመተ እግዚአብሔር ኅሪተ፣ የተመረጠች የእግዚአብሔርን ቀን እሰብክ ዘንድ። የእግዚአብሔር ቀን የተባለችው ብዙ ትርጓሜ ቢኖረውም ግን ዕለተ ዓርብ ናት። ያችን እሰብክ ዘንድ የእግዚአብሔር ቀን ማለትም ዓለም ሁሉ የዳነው ዕለተ ዓርብ ላይ ነውና የድነት ቀን ያችን የዕለተ እግዚአብሔርን ዓመት እሰብካት ዘንድ። ወእስብክ ዓመተ እግዚአብሔር ኅሪተ። ወከደነ መጽሐፈ፣ ይህንን ብሎ መጽሐፉን አስቀመጠ። ወመጠዎ ለላእክ፣ ለመልእክተኛው ነገረው፣ ሰጠው። ወነበረ ወአንሥኡ አዕይንቲሆሙ ኩሎሙ እለ ሀለዉ ውስተ ምኵራብ ወነጸርዎ። ሁሉም ተመልክተው በዓይናቸው ክርስቶስን አዩት። ወአኀዘ ይቤሎሙ ዮም በጽሐ ቃለ ዝንቱ መጽሐፍ ወተሰልጠ ውስተ እዘኒክሙ። ይሄ በጆሯችሁ በእናንተ አደረ፣ ተረዳ። ይህ የመጽሐፉ ቃል ይህ ነው ብሎ ነገራቸው። ወእለ ሰምዕዎ ኩሎሙ አንከሩ፣ እነሱም አደነቁ። ሞገሰ ቃሉ ጣዕመ ነገሩ ወሣህሳፉ፣ ቅድም ያልነው ነው። ማስተማሩን፣ ክብር መስጠቱን፣ እንደገናም ደግሞ ጣዕም መኖሩን፣ በልዩ ሁኔታ ጣዕም መስበኩ፣ አጣፍጦ መናገሩን፣ ቅልጥፍጥፍ አድርጎ መስበኩን እሱን አደነቁለት በማለት በአጠቃላይ ጌታችን ኢየሱስ ክርስቶስ ሕዝቡን እንዴት እንዲያስተማረ ከእንትኑ በኋላ ከጾሙ በኋላ ማስተማሩን ይገልጻል። ይቀጥልና ስለ ጋኔን ያደረበት ሰው መዳኑን ይነግረናል። ደግሞ ሌላው አንቀጽ ወሀሎ ብእሲ በምኵራብ ዘጋኔን እኩይ ላዕሌሁ፣ በእሱ ላይ ክፉ ጋኔን ያደረበት ሰው አንድ ነበረ። ከልሐ በዐቢይ ቃል፣ በታላቅ ድምፅ አሰምቶ ተናገረ። ወይቤ ምንት ብየ ምስሌከ ኢየሱስ ናዝራዊ መጻእከኑ ታጥፍአነ፣ አንተ የእግዚአብሔር ልጅ እንደሆንክ እናውቃለን፣ ከአንተ ጋር ምን አለንና ልታጠፋን መጣህ ብለው አጋንንት መጮኻቸውን፣ የናዝሬቱ ኢየሱስ ልታጠፋን መጣህ ብለው ምስክርነት ሰጥተዋል። ምክንያቱም አምላክነቱን ገልጸዋል። ልታጠፋን ለምን መጣህ? ለምን ታጠፋናለህ? ከአንተ ጋር ምን አለን? ምን በድለን ነው ብለው አጋንንት መማፀናቸውን እና እግዚአብሔር ኢየሱስ ወልደ እግዚአብሔር እንደሆነ መመስከራቸውን ይነግረናል። መኑ አንተ ኦ ቅዱሱ ለእግዚአብሔር፣ የእግዚአብሔር ቅዱስ እንደሆንክ እኛ እናውቃለን። ወገሰጾ እግዚእ ኢየሱስ ወይቤሎ ተፈጸም ወፅአ እምኔሁም፣ ከሱ ውጣ ብሎ ገሰጸው። ወነጽሖ ጋኔኑ፣ ሰውየውንም ምድር ላይ ጣለው። ማእከለ ምኵራብ፣ በምኵራብ መካከል ወፅአ እምኔሁ ወኢነከዮ፣ ከሱ ወጣ። ወኢምንትኒ ወደንገጹ ኩሎሙ ተናገሩ በበይናቲሆሙ፣ እርስ በርሳቸው እነሱም ደንግጠው ተነጋገሩ። ወይቤሉ ምንትኑ ዝ ነገር እስመ በትእዛዝ ወበኃይል ይኤዝዞሙ ለአጋንንት እኩያን። ይህ ምን አይነት ስልጣን ነው? ከማን የተሰጠው ነው? እርሱ ማን ነው? አጋንንትን ሁሉ በቃሉ ብቻ የሚያዛቸው የሚያንቀጠቅጣቸው ረቂቃን የሆኑ እነዚህን ዓለምን የሚያንገላቱ የሚያሰቃዩትን ሁሉ በቃል የሚያዝ እሱ ማን ነው ብለው አደነቁ። ወይ ወፅአ ወተሰምዐ ነገሩ በኩሉ በሐውርተ አድያም፣ በእያንዳንዱ አደባባይ ከዚያ በኋላ ይህ ድንቅ ስራው ይህንን በመመስከር ሁሉም ሰው እንዲረዳና እንዲያውቅ ተደረገ። ወይም ድንቅ ስራው በዓለሙ በዚያ በአድያም ሁሉ በየአደባባዩ ተገለጸ በሚል ይህንን ይዘጋና ቀጥሎ ያለውን ደግሞ ስንመለከተው የጴጥሮስን አማትና ሌሎችን ሰዎች እንደፈወሳቸው ደግሞ በዝርዝር ይነግረናል። የመጨረሻው አንቀጽ ማለት ነው። ወወፂኦ እምኵራብ ቦአ ቤተ ስምዖን፣ ወደ ስምዖን ከምኩራብ ወጥቶ ከሚያስተምርበት ያንን አጋንንትን ካንቀጠቀጠበት ድውያን ከፈወሰበት ምኩራብ ወጥቶ ወደ ስምዖን ቤት ገባ። ወሐማቱ ለስምዖን ተሐምም ዐቢየ ፈጸንተ፣ የስምዖን አማት ማለት የጴጥሮስ አማት ማለት ነው። ንዳድ ታማ ነበረ። ወነገርዎ በእንቲአሃ፣ ስለ እሷም ነገሩት፣ ስለ እሷ በደንብ አስረዱት። ወቆመ ኀቤሃ ወገሰጾ ለፈጸንታ፣ ያንንም የያዛትን በሽታ ገሰጸ። ወኀደጋ ወተንሥአት ሶቤሃ ወተልእከቶሙ፣ ያን ጊዜ በሽታዋ ለቀቃትና እነሱንም አገለገለቻቸው ይላል። እንግዲህ ከዚህ ላይ ቅዱስ ጴጥሮስ ባለትዳር እንደነበረ የሚያስረዳ የመጽሐፍ ቅዱስ ክፍል ነው። የመጀመሪያው ፓትርያርክ በምድር ላይ ያለ ሰርፍታ ተብሎ የሐዲስ ኪዳን ክህነት በእግሩ ቆሞ ሄደ። በኋላም ከትንሣኤ በኋላም በቂሳሪያ ሰርፍታ ብሎ መሰረት የቤተክርስቲያን አለት ነህ ብሎ በእሱ ላይ ቤተክርስቲያን ምዕመናን እንደሚሰሩ ወልድ ዋህድ በሚለው ትምህርቱ እንደሚጸኑ የመንግስተ ሰማያት ቁልፍ ሰጥቻለሁ ብሎ ቂሳሪያ ነግሮታል። ከትንሣኤውም በኋላ በጎችን፣ ጠቦቶችን፣ ግልገሎችን ጠብቅ ብሎ ከሁሉ በላይ ርዕስ አድርጎ የሾመው ቅዱስ ጴጥሮስ ባለትዳር እንደሆነ መጽሐፍ ቅዱስ እዚህ ላይ ይገልጻል። ስለዚህ ከዚህ ጋር ተያይዞ የእሱ አማት ታማ ስለነበር እሷን መፈወሷን አጋንንትን ማሳደዱን ክርስቶስ ይገልጻል። ወሶበ የዐርብ ፀሐይ አምጽኡ ኀቤሁ ኩሎ ድውያነ ወሕሙማነ እለ ቦሙ ደዌ ዘዘዚአሁ፣ የተለያየ ደዌ ያለባቸውን የተለያየ በሽታ ያደረባቸውን ሕመምተኞች ሰዎችን ፀሐይ በገባ ጊዜ 12 ሰዓት በኋላ ወደ ጌታችን ወዳለበት ማምጣታቸውን ነው። ወአንበረ እዴሁ ዲቤሆሙ ወፈወሶሙ፣ እጁን ሲያስቀምጥባቸው ሁሉም በሽተኞች ተፈወሱ። ወብዙኃን አጋንንት ይወፅኡ ወይኬልሑ፣ ብዙ አጋንንትም እየወጡ ይጮኻሉ። ወይቤልዎ አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ አንተ የሕያው እግዚአብሔር ክርስቶስ ነህ ብለው እነ ጴጥሮስ የመሰከሩትን አጋንንትን መመስከራቸውን። ወኢገሠጾሙ ወኢያብሖሙ፣ ስልጣን አልሰጣቸውም፣ አልተቀበላቸውም፣ ገሰጻቸው። ይናገሩ ዘንድ አልፈቀደላቸውም። እስመ ያአምርዎ ከመ ውእቱ ክርስቶስ፣ ክርስቶስ እንደሆነ አውቀውታልና። ወጸቢሖ ወፅአ ሖረ ውስተ ገዳም ወኀሠሥዎ ሕዝብ ወሖሩ ኀቤሁ። ከዚያ በኋላ ሲነጋ ወደ ገዳም ሄደ፣ ወደ ምድረ በዳ፣ ሕዝቡም ወደ እሱ ተከተሉት። ከመ ኢይኅልፍ እምኔሆሙ፣ ወደ ሌላ ቦታ እንዳይሄድ ወይም በእነሱ ብሎ ወደ ሌላ ቦታ እንዳይሄድ እነሱ ለመኑት። ወይቤሎሙ ለካልአትኒ አህጉር ሀለወኒ እዜንዎን በእንተ መንግሥተ እግዚአብሔር፣ በእናንተ ብቻ በዚህ በገሊላ በናዝሬት መቀመጥ አይጠበቅብኝም። የመጣሁት ሁሉ ዓለምን ላስተምር ዓለምን ልፈውስ ነውና በእናንተ ድንቅ ስራ አድርጌአለሁ፣ ይህንን ሁሉ ፈውስ አድርጌአለሁ። እነሆ ለዘመናት በሕይወታቸው የተሰቃዩትን ሁሉ ፈውሻቸዋል፣ አድኛቸዋለሁ። ይህንን ፈውስና ድነት የሚጠብቁ ሌሎችም ሀገሮች፣ አካባቢዎች፣ ሰፈሮች፣ መንደሮች፣ አደባባዮች አሉ። በዚያ የሚጠብቁ ብዙዎች ስላሉ እነሱን እፈውሳለሁ ብሎ ያን መፈወስ ብቻ አይደለም፣ ስለ እግዚአብሔር መንግስት ስለሚወርሷት መንግስት ለእነሱ ሰብክ ዘንድ በሁሉም እሄዳለሁ ብሎ በገሊላ ምኩራባት ሁሉ እየሰበከ በየሀገሩ እየዞረ እየሰበከ መንገዱን ቀጠለ፣ ጉዞውን አደረገ። ሐዋርያዊ ጉዞውን መቀጠሉን በዝርዝር በመናገር የሉቃስ ወንጌል ምዕራፍ 4 ይጠናቀቃል ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።